እንደኔ እንዳትሸወዱ ስለ ፖፖ application እውነታውን ዛሬ እንነጋገራለን። ከዛም አልፎ አላማው ምንድን ነው? ይከፍላል ወይስ አይከፍልም? እውቀት ያስፈልገናል ወይስ አያስፈልገንም? ምን ያስቀጣል ስትጠቀሙ? ምን ያስቀጣናል አያስቀጣንም? ከዛም አልፎ እኔ የተሸወድኩበትን፣ እኔ ሳላውቅ የከሰርኩትን እነግራችኋለሁ ማለት ነው። ስለዚህ የትም እንዳትሄዱ፣ አዲሶች specially የትም እንዳትሄዱ። ከዛም አልፎ ደግሞ ለመጠቀም እያሰባችሁ ያላችሁ፣ እየተጠቀማችሁም ያላችሁ ግን ምንም አይነት ነገር ያልገባችሁ ካላችሁ እዚሁ ቁጭ በሉ። ዛሬ ስለ ፖፖ application ነግራችኋለሁ። በቀጣይም ደግሞ የማገኛቸውን አዳዲስ ነገሮችን እ post ላችኋለሁ ማለት ነው። ስለዚህ ዛሬ የፖፖ application አላማውን ጀምሮ ሁሉን ነገር እነግራችኋለሁ። የትም መሄድ አይቻልም። ይሄ ፍላጎት ሚዲያ ነው። እንደተለመደው like ና subscribe እያደረጋችሁ ጀምሩት። እንደዚህ አይነት ጠቃሚ ቪዲዮ ስለቅ ደግሞ ወደ እናንተ እንድደርስላችሁ ከፈለጋችሁ የደውሏን ምልክት ተጫኑ። ሀሳብ አስተያየት ካለ comment ላይ ጻፉልኝ። መልካም ጊዜ። እሺ፣ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ በዝርዝር የጻፍኳቸውን ነገሮች እኔ ገና ጀማሪ ነኝ። በአጭር ጊዜ ውስጥ ግን ያየኋቸውንና እናንተም ብዙ ልጆች እየጀመራችሁ ስላላችሁ እንዳትሸወዱ ይጠቅማችኋል ብዬ ያሰብኩትን ነው ዛሬ የምንነጋገረው ማለት ነው። መጀመሪያ ግን ያልጀመሩ ልጆች ብዙ ጊዜ የሚጠይቁት ጥያቄ ምንድን ነው? የፖፖ application ኑ አላማው ምንድን ነው? ምንድን ነው አላማው ተብሎ ይጠየቃል። እና እንግዲህ አላማው ምንድን ነው? መጀመሪያ እኔ እንዳየሁት አላማው application ኑ እራሱን ማስጠቀም ነው አላማው እራሱን። ተረዳችሁኛ? ለምሳሌ እዛ application ላይ ገብታችሁ ስትጫወቱ ወይ ደግሞ ሰው ጋር gift ስትላላኩ 1000 gift እኔ ብልክ ያ ሰው ጋር ስንት ነው የሚደርሰው? 700 ነው የሚደርሰው ማለት ነው። ስለዚህ 30% ኡ ለራሱን application ኑ የሚጠቀመው። ከዛ ሁሉ ሰው አስቡት 30 30% ሲወስድ እጅግ በጣም ትርፋማ ይሆናል፣ ራሱ ተጠቃሚ ይሆናል። ስለዚህ ምንም ግልጽ ነው። የመጀመሪያው ራሱን ተጠቃሚ ማድረግ፣ ሁለተኛ ደግሞ አሁን ገበያ ላይ እንደምታዩት ነው። በጣም የተለያዩ app ኦች እየመጡ ነው። የተለያዩ platform ኦች እየተዘረጉ ነው። ስለዚህ ገበያው ላይ ያለውን ውድድር አሸንፎ አንደኛ ለመውጣት፣ ራሱን ተመራጭ ለማድረግ የመጣ application ነው። ቲክቶክ አለ ልክ እሱ አይነት ተመሳሳይ። ስለዚህ ከቲክቶክ በላይ user ኦችን ለማግኘት፣ ከቲክቶክ በላይ ተጠቃሚዎችን ለማፍራት፣ ራሱን በአንደኝነት ደረጃ ላይ ለማስቀመጥ ሲል የመጣ application ነው። ይሄ የራሳቸው app ኡን የመሰረቱት ሰዎች አላማቸው ነው ማለት ነው። ይሄ አላማቸው ነው። ከዛም አልፎ ደግሞ በሌላ በኩል እኛንም ተጠቃሚ ለማድረግ የመጣ application ነው። እኛንም ተጠቃሚ ለማድረግ የመጣ application ነው። እኛንም ደግሞ ከሌላው platform የተወሰነም ቢሆን የሚያበረታታን platform ነው ማለት ነው። እኔ እንዳየሁት ራሱን ተጠቃሚ ማድረግ እንጂ ከዛ ባለፈ ብዙዎቻችሁ እንደምትሉት ለመጀመር ፈልጋችሁ ግን ይሄ ኢሉሚናቲ ነው፣ 666 ነው እያላችሁ መጀመር ፈልጋችሁ ብዙ ልጆች ሳትጀምሩ ትቀራላችሁ። ስለዚህ እኔ እንዳየሁት ባለኝ አጭር ጊዜ ቆይታ application ኑ ላይ እንዳየሁት ከእንደዚህ አይነት ነገር ጋር የሚያገናኘው ነገር አላገኘሁበትም። ስለዚህ ዋነኛው ራሱን ማስጠቀም፣ ከዛኛ መጠቀም፣ ከዛ ደግሞ እንደነገርኳችሁ ተወዳዳሪ የሆነ application ለመሆን የመጣ ነው። ስለዚህ ምንም አይነት ከነዛ አይነት ነገሮች ጋር አይገናኝም ማለት ነው። የመጀመሪያው አላማው ይሄ ነው። አላማው ይሄ ነው። ወደ ሁለተኛው ስንገባ ደግሞ ይከፍላል ወይ አይከፍልም ወይ ምናምን ይላሉ። አንዳንዴ እኔ ስጠቀም ያዩኝና እንጀምረው ወይ፣ እርግጠኛ ነሽ ይከፍላል ወይ ይላሉ። ይሄ ጥያቄ ጤናማ ጥያቄ ነው። ጤናማ ጥያቄ ነው። ማንም ሰው እንደዚህ ብሎ ሲጠይቃችሁ መናደድ፣ መቆጣት፣ ታዲያ ምንድን ነው እንደዚህ ነው ምናምን ማለት አያስፈልግም። የአንድ ጤናማ ሰው ጥያቄ ይከፍላል ወይስ አይከፍልም ነው እኔ እንደማስበው። ምክንያቱም ሁላችንም በኦንላይን ስራ ተሰላችተናል። እኔንም ጨምሮ በጣም ተሰላችተናል። ስልችት ብሎናል። በተለያዩ ሚዲያዎች ላይ በቀን $300 የምትሰሩበት ይላሉ። ሲገባ ምንም ነገር የለም። በየቴሌግራሙ link ይላካል፣ ሲገባ የለም። በቀን $150 ታገኛላችሁ እንደዚህ አድርጉ ይባላል፣ የለም። ብዙ ጊዜ እንደዛ እየተባለ ተሰላችተናል። ስለዚህ አንድ ጤናማ ሰው ይከፍላል ይሄ ነገር ብሎ መጠየቁ ትክክል ነው። ኢትዮጵያ ሀገር ሁላ verify መደረግ የማይችሉ application ኖችን ጭምር ጫኑ እያሉ ያስጭኑናል። ከዛ በኋላ የተለያዩ ነገሮችን ጊዜያችንን ሰዓታችንን እናባክንበታለን ማለት ነው። ስለዚህ ይከፍላሉ ወይ ብላችሁ መጠየቃችሁ እንደኔ የምደግፈው ነው። ይሄ መጠየቅ ያለበትም ነው። እኔም ልጠይቀው የምችለው ነገር ነው። ያንን ደግሞ ያየው ሰው፣ ቀድሞ የጀመረው ሰው መመስከር አለበት። እኔ እንዳየሁት ግን የተሰሩ ቪዲዮዎችም አሉ። ቀጥታ point ኡን ወደ ገንዘብ ነው የምትቀይሩት ማለት ነው። ያላችሁ point 100,000 ሲሞላ 10 ዶላር ነው የምታገኙት። 100,000 ሲሞላ 10 እዛ ላይ ያለው ምንድን ነው? Coin ና point ነው ያለው። በቃ ምንም ሌላ ሳይንስ የለውም። Coin ና point እያገለባበጣችሁ point ኣችሁ 100,000 ሲሞላ 10 ዶላር ታገኛላችሁ። ከዚህ በፊት በ Binance ነበር። አሁን ግን በደንብ ወደ ኢትዮጵያ ቀርቦ በቴሌብርም በንግድ ባንክም ብሩን ማውጣት ትችላላችሁ። ስለዚህ 100 ዶላር፣ 10 ዶላር፣ 10 ዶላር 100,000 ነው፣ 1,000 ብር ማለት ነው፣ ወይ ደግሞ 1,000 ምናምን ብር ነው የሚሆነው። እሱ 100,000 ሲሞላላችሁ ነው። ስለዚህ ይከፍላል፣ ይከፍላል፣ መክፈል ይከፍላል። አከፋፈሉ system ም የራሱ አለው። እንዴት እናገኛለን የሚለው በሌላ ቪዲዮ ማወራው ስለሆነ ነው። ግን ይከፍላል ወይ ወይስ አይከፍልም ብሎ መጠየቁ የሚደገፍ ስለሆነ መክፈል ይከፍላል ማለት ነው። ይህንን እኔ ላረጋግጥላችሁ እወዳለሁ። ሶስተኛው ነገር ደግሞ ምንድን ነው የምንነጋገረው? እውቀት ይጠይቃል ወይ? እውቀት ይጠይቃል ወይ? እዚህ ላይ ስንገባ ምን አይነት እውቀት ይጠይቀናል? Educational የሆነ ነገር፣ የትምህርት ደረጃ ወይ ምን አይነት እውቀት እኔ የለኝም ምናምን ልንል እንችላለን። ማወቅ ያለባችሁ ነገር ምንድን ነው? ይሄ application ምንም ከእውቀት ጋር የሚያገናኘው ነገር የለም። ከእውቀት ጋር የሚያገናኘው ነገር የለም፣ መሰረታዊ ነገር ከማወቅ ውጭ ማለት ነው። እንደውም እኔ ምንድን ነው የምለው፣ እንደውም ማወቅ ካለባችሁ አከፋፈቱን ነው። ማወቅ ካለባችሁ አከፋፈቱ ነው። ብዙ ልጆች እንጀምር አስጀምሪ ምናምን ይሉና እልክላቸዋለሁ። ከዛ በኋላ ግን በኢሜይል አከፋፈት አያውቁም። አንዳንዶቹ በስልካቸው እንዴት እንደሚከፈት ጭራሽ የማያውቁ አሉ። ከዛም አልፎ ደግሞ ትልቁ ነገር ፊታችንን scan አድርገን ስለሆነ በፊታችን scan አድርገን ስለምንጀምረው እሱን የማያውቁ ልጆች አሉ ማለት ነው። ስለዚህ እንደውም ውስጥ ገብቶ መጠቀሙ ሳይሆን ይችን ነገር የምትከፍቱ ልጆች፣ የምትጠቀሙ ልጆች ብታቋት ደስ ይለኛል። እሱም ደግሞ ቀላል ነው። ሂዳችሁ ቪዲዮ ብታዩ ምንም አይነት ሳይንስ አይጠይቅም። ምንም አይነት ዲግሪ አይጠይቅም። ሂዳችሁ አሰራሩን ብቻ አይታችሁ እናንተም ትከፍታላችሁ ማለት ነው። ስለዚህ እውቀት እንደውም ይጠይቃል ካላችሁ ማወቅ ካለባችሁ አከፋፈቱን ነው። ከከፈታችሁ በኋላ እዛ ላይ መድረኩ ሰፊ ነው የሚሆነው። ሁላችንም እርስ በርስ እንገናኛለን። እዛ ላይ ሂዳችሁ መማማር ይቻላል። እዛ ላይ ከገባችሁ በኋላ እስክትገቡ ግን ያለችዋን እቺ verify፣ ምክንያቱም እዚህ ጋር አስጠንቅቄ የምነግራችሁ ተደጋጋሚ ፊት አሻራ ሰጥታችሁ ተደጋጋሚ ብዙ ነገር አድርጋችሁ ስትመለሱ አንዳንዴ ሊከለክላችሁ ይችላል። ወይ ደግሞ ስልክ ቀይራችሁ ድጋሜ ልክፈት ስትሉ እዛ ላይ አንድ ጊዜ አሻራችሁን ስላየው እምቢ ሊላችሁ ይችላል። ስለዚህ አሻራ ስትሰጡ ተጠንቅቃችሁ መስጠቱን ብታውቁ እሱን እኔም በደንብ ነው የምናገረው ማለት ነው። ስለዚህ እኔ ጋም ስለገጠመኝ ነው። ብዙ ልጆች ልኬላቸው download አድርገውት ከ download የዘለለ ነገር verify ማድረጉ በፊታቸው scan አድርጎ መጨረሱ በጣም ሲከብዳቸው ያለው እና ከመግባታችሁ በፊት ገብታችሁ የተወሰነችን ቪዲዮ ብታዩ ችግር የለውም። ከዛ ውጭ ግን ምንም አይነት እውቀት አይጠይቅም። ምንም አይነት የተለየ እውቀት አይጠይቅም። ሁሉም ሰው ባለበት የትምህርት ደረጃ ገብቶ ስራውን እየሰራ ያለበት የስራ ቦታ ላይ ሆኖ ሴቶችን ቤት ውስጥ ስራቸውን እየሰሩ ነው live ላይ የሚገቡት። ስለዚህ ሁላችሁም ባላችሁበት ሁኔታ ባላችሁበት ነገር መስራት የምትችሉት application ነው። ምንም አይነት እውቀት አያስፈልግም። እውቀት ከፈለጋችሁም እርስ በርስ መጠያየቅ እንችላለን። ሁላችንም እየተማማርን ከቀደሙን እየተማርን ነው እኛም እዚህ ጋር የምንናገረው ከተለያዩ ነገሮች search እያደረግን እንጂ ለእኛ ተለይቶ የተሰጠን እውቀት የለም በምንም አይነት ዘርፍ ማለት ነው። ግን ከሚሰሩ ልጆች መጠየቅ መጠየቅ ባህላችሁ አድርጉ። ስለዚህ እየጠየቅን ነው እኛ የምናውቀው። ስለዚህ እውቀት ምንም የተለየ academical ነገር አይጠይቅም ማለት ነው። ከዛ ባለፈ ምን ያስቀጣናል ምን ያስቀጣናል የሚለው ነገር ደግሞ እኔ እንግዲህ እዛ ላይ እንዳየሁት ከሆነ ብዙ ልጆች ብዙ የሚያስቀጣ ነገር ሲያደርጉ አያለሁ። በጣም ብዙ ልጆች ማለት ነው። ለስሙ agent አላቸው፣ ግን በቃ በጣም የሚሰሩት ነገር ምንንም አያውቁትም ማለት ይቻላል። እዛ ላይ ገብተው የሚያስቀጣውን ነገር እንኳን አያውቁም፣ የሚያስቀጣውን ነገር ማለት ነው። ስለዚህ መጀመሪያ ልክ እኔን እንደምታዩ እንዲህ ፊት ለፊት ካሜራው ላይ መቀመጥ አለባችሁ እንጂ ግድግዳ ላይ ትታችሁ ወይ ደግሞ ከኋላ የሆነ አርማ የሆነ ጽሁፍ ምናምን አድርጋችሁ ከሆነ ይከለክላችኋል። መጀመሪያ ከ screen ኑ መውጣት አትችሉም። የመጀመሪያው ነገር ማለት ነው። እኔ ብዙ ጊዜ ዞር ዞር ስል እዛ application ላይ ማየው ምንድን ነው፣ ይከፍቱታል፣ live ይገባሉ። ከዛ በቃ ጨለማ ላይ ይደፍኑታል። እነሱ ፊታቸው አይታይም። ከዛ በኋላ ቆይቶ ብቻ ሰዓቱ ደረሰ አልደረሰ ብለው ይወጣሉ። ያ ምንድነው? Warning ያሰጣቸዋል። ለቀጣይነት እውነትም ስራ መስራት የሚፈልግ ሰው፣ ገንዘብ ማግኘት የሚፈልግ ሰው ሲጀመር በጭራሽ እንደዛ ማድረግ የለበትም። እንደውም live ፊት ለፊት ተቀምጦ የሚመጣለት ሰው ካለ እንተዋወቅ እያለ እናውራ እያለ ሳይደብረው ጊዜውን ማሳለፍ፣ agent ም ካለው የ agent ኡ ልጆች ጋር share እያደረገ አብሮ ጊዜውን ማሳለፍ ከደበረው እንኳን እንጂ ከደበራችሁ እንኳን እንደዛ ማድረግ እንጂ ከድናችሁ ጭራሽ የማይደረግ ነገር ነው ማለት ነው። Application ኑ ፊታችሁን ልክ እንደዚህ ማየት አለበት። ከዛ ውጭ ቅድም እንደነገርኳችሁ የተለያዩ አርማዎች፣ ግድግዳ ላይ የተጻፉ የተለያዩ አርማዎች ባታረጉ ጥሩ ነው። ከዛ ውጭ ደግሞ እናንተም ከ screen ኑ ባትወጡ እጅግ በጣም ጥሩ ነው ማለት ነው። ስለዚህ የሚያስቀጣችሁ ነገር መጀመሪያ ከ screen መውጣት ነው። ሁለተኛ ደግሞ ግድግዳ ብቻ ማሳየት፣ የተለያዩ ጽሁፎችን ማሳየት አይቻልም ማለት ነው። እሺ፣ እንግዲህ ሶስተኛው ነገር ደግሞ ከሚያስቀጣችሁ ነገር መካከል ህጻናት ልጆች ይዞ መምጣት፣ ህጻናት ልጆችን ማስገባት ወይ ሌላ ሰው ማስገባት፣ እናንተ ቁጭ ባላችሁበት ሌላ ሰው ማስገባት፣ ህጻናቶችን ይዞ ማስገባት እሱም አይቻልም። አራተኛው ነገር ደግሞ ምንድን ነው? ስለታማ ነገር ይዛችሁ አለመግባት፣ ስለታማ ነገሮችንም ባታሳዩ እዛ ላይ ጥሩ ነው ማለት ነው። ከዛ ባለፈ ደግሞ ውሻ፣ ድመት፣ የተለያዩ እንስሳዎችንም ይዞ መግባት አይቻልም። እነዚህን ነገሮች ብታውቋቸው አሪፍ ነው ማለት ነው። አለበለዚያ warning ይሰጣችኋል። ጭራሹኑ ደግሞ ban ከተደረጋችሁ ደግሞ ድጋሚ በእናንተ ፊት መምጣት መስራት አትችሉም ማለት ነው። ስለዚህ ban እንዳትደረጉ መጠንቀቅ መቻል አለባችሁ። ቢያንስ እነዚህን ነገሮች እንኳን አውቃችሁ ጀምሩ ጀምሩ። እውነት በጣም ስለምታዘብ ነው ዛሬ ለእናንተ በዚህ አጭር ጊዜ ውስጥ እኔ ባየሁት በቀናት ውስጥ ለእናንተ ልሰራላችሁ የፈለግኩት ምንድነው፣ ጭራሽ ዓላማውን የማያውቀው ስለበዛብኝ ነው። እዛ ላይ ገብቼ በማየው ሰዓት ሁሉም ከዓላማው ወጥቶ ነው፣ የሚያስቀጣውን ነገር እንኳን አያውቅም። ሌላው ቢቀር እንዴት ገንዘብ መስራት እንዳለበት ብዙ ስራ ይጠበቅባችኋል። Application ኑ ላይ ስትገቡ ቀላል ነገር አይደለም። ይሄ እንደሚወራው ቀላል ነገር አይደለም። መስራት ይጠበቅባችኋል። ግን ያም ሆኖ ደግሞ ሳትሰሩም ድጋሜ ደግሞ warning የሚያሰጣችሁን ban የሚያስደርጋችሁን ነገሮች ታደርጋላችሁና እነዚህ ነገሮች ያስቀጣሉ ማለት ነው። እናንተም ደግሞ ይሄን ከምነግራችሁ በተጨማሪ ሌላ ሌላ ነገር ካለም ራሳችሁ ሰው የሆነ ነገር ይጠቁማችኋል። ከዛ ራሳችሁ ደግሞ ገብታችሁ ትመረምራላችሁ ማለት ነው። ከዛ ውጭ ደግሞ ምንድን ነው እኔ የተሸወድኩባቸውን ነገሮች ልንገራችሁ። እኔ የተሸወድኩባቸው ነገሮች ምንድን ነው? በመጀመሪያ እኔ ሰው invite አድርጉኝ አይደለም የጀመርኩት። ሲወራ ሰማሁ፣ በቃ application ኑን download አደረኩ እንጂ link ተልኮ ከዛ በኋላ በዛ link በዛ ሰው ገብቼ አይደለም የሰራሁት እና ምንም አይነት information እኔም አልነበረኝም። እና ልክ ስትገቡ application ኑ ራሱ ያበረታታችኋል። አዲስ ሰው ያበረታታል። የሚያበረታታው በምንድነው? Point በመስጠት። ቅድም ብያችኋለሁ። 100,000 ሲደርስ $10 ነው። 100,000 ሲደርስ point ኡ ማለት ነው። እና application ኑ ያበረታታችኋል። ምን በማድረግ? በቀን 10,000 በመስጠት 10,000 10,000 ለ3 ቀን ይሰጣችኋል፣ ወይ ደግሞ ለ7 ቀን ይሰጣችኋል። ለ7 ቀን ይሰጣችሁ ማለት 70,000 ሆነ፣ 30,000 ፈልጋችሁ 10ሩን ዶላር መውሰድ ትችላላችሁ። ግን ምን ሲሆን 10,000 ይሰጠናል ለ3 ቀን፣ ምን ሲሆን ደግሞ ለ7 ቀን ይሰጠናል የሚለውን ልንገራችሁ። በመጀመሪያ እንግዲህ 10 10,000 ለ3 ቀን የሚሰጠን ምን ሲሆን ነው? Live ላይ 2 ሰዓት ያክል እና ከዛ በላይ ስንቆይ ራሱ application ኑ ጀማሪ ስለሆነን እንዲያበረታታን 10,000 ይሰጠናል ማለት ነው። ከዛ ቀጣይ ቀንም 10,000፣ ቀጣይ ቀንም 10,000 ለ3 ቀን ይሰጠናል። ምን ስናደርግ ነው? ሁለት ሁለት ሰዓት ስንቆይ ማለት ነው። ከዛ ባለፈ ግን 70,000 እንዲሰጠን ለ7 ቀን 10 10,000 እየሰጠን እንዲቀጥልልን ሰኞ 2 ሰዓት ጠዋት live ከገባን ማክሰኞም 2 ሰዓት፣ ሮብም 2 ሰዓት፣ ሐሙስም 2 ሰዓት፣ አርብም ለተከታታይ 7 ቀኖች ተመሳሳይ ሰዓት የሚገባ ሰው ያ 10,000 ይቆይለታል፣ ይቀጥልለታል ማለት ነው። ግን ይሄ የምላችሁ ምንድን ነው? Application ኑ የመስጠትም ይችላል አለመስጠትም ይችላል። ይሄ ግዴታ ተብሎ የሚወሰድ አይደለም። ግዴታ በቀን የምንሰራት ነገር ናት እንጂ ይሄ እንደ ግዴታ አይደለም። Application ኑ የማይሰጠውም ሰው አለ። ግን የማይሰጠው ስላችሁ እኔ ለምሳሌ በጥፋቴ እኔ ራሴ አልተሰጠኝም። እንደነገርኳችሁ ቢያንስ 2 ሰዓት መቆየት ነበረብኝ። እኔ ግን 15 ደቂቃ check አድርጌ live ን ወጣሁኝ ማለት ነው። የመጀመሪያ ቀን፣ ቀጣይ ቀንም 15 ደቂቃ ነው፣ 30 ደቂቃ ቆይቼ ወጣሁ። ስለዚህ አልሰጠኝም። እኔ የተሰጠኝ አንዳንድ ሺህ ብቻ ነው። አንዳንድ ሺህ ደግሞ እየተቀበላችሁ agent ገብታችሁ ፓርቲ 800 እየተቀበላችሁ 100,000 መሙላት በጣም አዳጋች ነው። ስለዚህ እናንተ የመጀመሪያውን የሚያበረታታውን ሳያመልጣችሁ ብትሰሩት። እኔ ይህንን አይነት information ስላልነበረኝ ስለተሳሳትኩም ጭምር ያን 10,000 ማግኘት አልቻልኩም ማለት ነው። ስለዚህ እናንተ እዚህ ላይ ትኩረት አድርጉ። ከዛ ውጭ ደግሞ ምንድን ነው፣ ኤጀንሲ ስትመርጡ እኔ ጥሩ ኤጀንሲ ነው ያጋጠመኝ። ጥሩ ኤጀንሲ ነው፣ እስካሁን ባለው ጥሩ ኤጀንሲ ነው ያጋጠመኝ። ግን ልነግራችሁ የምወደው ነገር ምንድን ነው፣ ኤጀንሲ ልክ እንደገባችሁ live ቁጭ ስትሉ ከስር ይመጣሉ ነባሮቹ ማለት ነው። Agent አለሽ፣ agent አለ እየተባለ ይጠየቃል ማለት ነው። ስለዚህ agent ሁኑ ሲላችሁ እችን ነገር ስሙኝ። Agent ሁኑ ሲሏችሁ መጀመሪያ ቆይ እናንተ live ላይ መጥቼ ስለ እናንተ ነገር በደንብ check ላድርግ፣ ከዛ በኋላ መርጬ ነው ምገባው ብላችሁ መናገር ልመዱ። ገባችኋ? መናገር ልመዱ። ባካችሁ ባካችሁ ይህንን ነገር አስተውሉበት። ይህንን ነገር አስተውሉበት። ስትጠየቁ ኤጀንሲ ግቡ ስትባሉ ሲጀመር ኤጀንሲነት ምን ማለት እንደሆነ ታውቃላችሁ? አንድ ሰው በእናንተ ስር አድርጎ ተጠቃሚ የሚያደርጋችሁ ነገር ነው። በእናንተ ስር ሆኖ ራሱን አስጠቅሞ ከዛ በኋላ ደግሞ እናንተን እንደ መምህር ደጋፊ ማለት ነው። ሁሉን ነገር እያስተማረ ሁሉን ነገር እያሳየ የሚደግፋችሁ የሚያበረታታችሁ ኤጀንሲ ይባላል፣ እዛ platform ላይ ማለት ነው። ስለዚህ ይህንን ምን አይነት ሰው ነው እኔን የሚደግፈኝ? ምን አይነት ሰው ነው እኔን የሚያበረታታኝ? ደግፎ ብቁ ያደረጋቸው ሰዎች አሉ ወይ? ተረዳችሁኛ? ዝም ብላችሁ አዎ ኤጀንሲ የለኝም ምንድን ነው ነይ እሺ ምናምን ብሎ ያ ሰው እስኪያስገባችሁ ብቻ የሚጠራ ሰው አለ። የሚጠሩ ኤጀንሲዎች አሉ። ካስገባችሁ በኋላ check ላያደርጓችሁ ይችላሉ። ይሄ ኤጀንሲ አልነገረኝም፣ ይሄ ተጎዳው፣ ይሄ ሁላ ጊዜ ቁጭ ብዬ ምንም አይነት ነገር የለኝም ከማለታችሁ በፊት ኤጀንሲ ሁኑ ሲሏችሁ ቆይ እናንተ live ላይ መጥቼ check ላድርግ፣ ከዛ በኋላ አሪፍ ኤጀንሲ ከሆናችሁ ችግር የለም join አደርጋለሁ፣ የእናንተ አባል እሆናለሁ፣ የእናንተ ቤተሰብ እሆናለሁ ብላችሁ መርምራችሁ ጎበዙን ኤጀንሲ ምረጡ። ተረዳችሁኛ? ጎበዙን ኤጀንሲ ምረጡ። ከዛ ውጭ ግን አሁን የምነግራችሁ ምንድን ነው፣ ሁሉም ነገር depend የሚሆነው በራሳችሁ ንቃትና ቅልጥፍና ላይ ነው። ሁሉን ነገር የመመርመር የእናንተ ኃላፊነት ነው። እንዲህ ፍንጭ ከሰጠዋችሁ እናንተ ደግሞ ገብታችሁ ያለውን ነገር ማን ጥሩ ያስተምራል፣ ጓደኝ ሰው ማውራት፣ ቀድሞ የገቡትን ማናት ጥሩ ኤጀንሲ እንደዚህ በደንብ ልታግዘ የምችል እኔ ኤጀንሲ የለኝም ምናምን ብላችሁ መጠየቅ እንጂ live ኣችሁ ላይ መታችሁ ኤጀንሲ አላችሁ ስላችሁ የለኝም ከዛ ግብት ትላላችሁ። ከዛ በኋላ ጭቅጭቅና ንዝንዝ ይነሳል ማለት ነው። በቃ እንደዚህ አላረገልኝም፣ እንደዚህ አልሆነኝም፣ አላበረታተኝም ብለን እንጨቃጨቃለን። እሱን ነገር ለማስቀረት በደንብ ፈትሹ። ሲቀጥል ደግሞ በዚሁ ጠቁሚያችሁ ማለፍ የምፈልገው ነገር አለ። በዚሁ ሳልጠቁማችሁ ማለፍ የማልፈልገው ነገር እና በመቀጠል ደግሞ የምነግራችሁ ነገር ምንድን ነው? እዚህ application ላይ ስትመጡ ብዙ ጊዜ የሚወራው ነገር ምንድን ነው? Live በመቀመጥ የሚከፍል application፣ live በመቀመጥ no፣ እንደዛ የለም፣ እንደዛ የለም። ማለት ያበረታታችኋል፣ platform ኡ ያበረታታችኋል፣ 1000 ይሰጣችኋል። ማበረታቻ ናት። ተረዳችሁኝ? አንድ ሰው ለእናንተ መጥቶ 100 ብር ቢሰጣችሁ ያ 100 ብር ያኖራችኋል? ያኖራችኋል? አያኖርም። በቃ እንደዛ እንደማለት ነው። Application ኑም ለሚመጡ ሰዎች ያበረታታል፣ ለሴት ያበረታታል። ከዛ ውጭ ግን live በመቀመጥ የሚከፍል application አይደለም። Reality ው ይሄ ነው። በቃ ምንድነው በምንድነው system የሚከፍላችሁ? አንደኛ agent ስትሆኑ፣ ሁለተኛ ነገር ደግሞ ሰው ስታመጡ invite ስታስደርጉ የሚከፍል application ነው። እኔ አሁን ስገባ እንደዚ አይነት ነገር አልሰማውም። Live በመቀመጥ ብቻ የዚህን ያክል ዶላር፣ 300 ዶላር፣ 150 ዶላር፣ 100 ዶላር፣ 50 ዶላር፣ በቀን 10 ዶላር ምናምን የለም። እንደዛ እንደነገርኳችሁ ነው። 100,000ውን ለመሙላት በቀን 1000 ነው የሚሰጣችሁ። እንደነገርኳችሁ ማበረታቻውን specially ላልወሰደ ሰው በጣም ከባድ ነው። እና ሰው invite በማስደረግ ሰው invite ስታስደርጉ 10,000 10,000 point ይሰጣችኋል። ከአንድ ሰው 70,000 ልታገኙ ትችላላችሁ። ያም ሰው ጠንካራ ሆኖ ከሰራላችሁ ነው። በእናንተ link download አድርጎ በእናንተ ገብቶ ከሰራላችሁ ነው። ከዛ በኋላ ሰው invite በማስደረግ እንጂ ይሄ live ላይ ልክ እንደ ቁጭ ስላላችሁ ብቻ አይከፍልም። እንደዛ አይከፍልም። እኔ እስካሁን እንዳየሁት እንደዛ አይነት ነገር የለውም። በቃ እንደውም በዛው ዝም ብላችሁ ቁጭ ብላችሁ ያችን በመሰብሰብ ከሆነ ብዙ ቀን ይፈጅባችኋል። ያችን 10ሯን 1000 ብሯን ለማግኘት በጣም ብዙ ጊዜ ይፈጅባችኋል። ስለዚህ በደንብ አውቀን መርምረን ፈትሸን ብንገባ ብዬ አስባለሁ። እንግዲህ እኔም ጀማሪ ነኝ። በቀጣይ ግን ስመጣ እኔ ራሴ agent ከሆንኩኝ ነው የምላችሁ። እኔ ራሴ አይቼው platform ኡን በደንብ ተመችቶኝ እኔ ራሴ agent ከሆንኩ ግን በቀጣይ አብረን የምንሰራ ልጆች ስለምፈልግ አብረን የምንሰራበት ነገር ይመቻቻል ብዬ አስባለሁ። ግን አሁንም ቢሆን እኔ ገና እያየሁት እየመረመርኩት ስለሆነ አሁን ላይ ምንም አይነት ነገር አብሬ የምሰራው ሰው አያስፈልገኝም። እኔ ራሴ አይቼው መርምሬው ጥሩ የሆኑ ልጆች አሪፍ የምላቸው ልጆች ጋር አብሬ መስራት እፈልጋለሁ ማለት ነው። እስካሁን ግን በዚህ application ላይ ያለኝ information ይህንን ይመስላል ማለት ነው። ስትጀምሩ በደንብ አስተውላችሁ live በሰዓቱ መግባት አትርሱ። Invite በማስደረግ እንዳለባችሁ አትርሱ። ከዛም አልፎ ደግሞ ኤጀንሲ ስትመርጡ ተጠንቀቁ ማለት እፈልጋለሁ ማለት ነው። ከዛ ባለፈ እንግዲህ እንደተለመደው like፣ share፣ subscribe አድርጋችሁ አበረታቱኝ። በቀጣይ እንድሰራላችሁ የምትፈልጉት ነገር ካለ በ comment ላይ አሳውቁኝ። እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ።